بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ይህ የኡሱሉ ሰላሳ ስድስተኛ ደርሳችን ነው። ቃለ አልመርተበቱ ሳሊሳ፣ ሶስተኛዋ መርተባ። መጀመሪያው መርተባ አይተናል፣ ሁለተኛውንም አይተናል። አሁን ያለነው ሶስተኛው መርተባ ላይ ነው ማለት ነው። ማሪፈቱ ዲን ልኢስላም፣ ዲን አልኢስላም የሚለው የራሱ የሆኑ መራቲቦች ሶስት መርተባዎች አሉት ብለናል። የመጀመሪያው መርተባ ኢስላም ነው። ሁለተኛው ኢማን፣ ሶስተኛው ኢሕሳን ነው ማለት ነው። ቃለ አልኢሕሳኑ፣ ስለ ኢሕሳን እነው ኢሕሳን ማለት በጎን መዋል ማስተካከል ማለት ነው። መልካምን መስራት ወይም ደግሞ ማስተካከል፣ ወይም በባሮች መካከል ከሆነ ደግሞ ሸርን ተንኮልን ከሰዎች ላይ መያዝ፣ ለነሱ መልካምን መዋል መልካም መዋል ይባላል ማለት ነው። በአላህ ከሆነ ደግሞ ለአላህ Subhanahu Wa Ta'ala ያዘዘውን መታዘዝ፣ የከለከለውን መከልከል፣ ያ ኢሕሳን ይባላል። ቃላ ኢሕሳን ማለት ركن واحد አንድ ሩክን ነው። ኢማን ስድስት ሩክን አለው ብለናል። እንዲሁም ደግሞ እስላም አምስት ሩክን አለው ብለናል። ኢሕሳን አንድ ሩክን ነው። وهو እሱም أن تعبد الله አላህን ልትገዛው ነው። كأنك تراه እንደምታየው ሆነህ ፈርተህ ልትገዛው። فإن لم تكن تراه አንተ እንኳን ባታየው فإنه يراك እሱ ያይሃልና። አላህ ያይሃል፣ እኛ ባናየውም እሱ ያየናል። እየተከታተለን ስለሆነ ይበልጥ አላህን Subhanahu Wa Ta'ala ፈርተን ልናመልከው ይገባል ማለት ነው። አላህ Subhanahu Wa Ta'ala ዱንያ ላይ አይታይም። لن تراني ብሏቸዋል ሙሳን عليه الصلاة والسلام። ዱንያ ላይ አይታይም። ولكن انظر إلى الجبل فإن استقر مكانه فسوف تراني፣ አኺራ ላይ ይታያል አላሁ Subhanahu Wa Ta'ala። ይህ አህሉ ሱና ኢማን ነው። على الأرائك ينظرون تعرف في وجوههم نضرة النعيم ይታያል አኺራ ላይ አላህ። ስለዚህ ይህ አንድ ሩክን ነው። والدليل قوله تعالى፣ ለዚህም መረጃ አላህ ቃል ነው። ምን ይላል አላህ? إن الله አላህ مع الذين اتقوا እነዛ እሱን ከሚፈሩ ሰዎች ጋር ነው። والذين هم محسنون እንዲሁም ከሚያሳምሩት ካሳማሪዎች ከሙሕሲኖች ጋር ነው ይላል። قال وقوله እንዲህም የሚለው ቃሉ አለ። وتوكل ተመካ على العزيز አሸናፊ الرحيم አዛኝ በሆነው አላህ ላይ ተመካ ይላል። ቃል الذي يراك የሚያይ حين تقوم ስትቆም የሚያይ የሆነ ጌታ በሱ ላይ ብቻ ተመካ። አዛኝ ነው ያዝንልሃል። እንዲሁም ደግሞ አሸናፊ ነው። ያንተን ጠላቶች የተውሂድን ጠላቶች አንተን የሚፋለሙህን የአላህ ወዳጅ ጋር እንታገላለን የሚሉትን አላህ ይከላከልልሃል አሸናፊ ስለሆነ። ስለዚህ ስትቆም የሚያይ የሆነ ጌታ ምን በለው እሱ ላይ ብቻ ተመካ። ወተቀሉበከ ፊ ሳጅዲን ከሰጋጆችም ጋር ስትንቀሳቀስ ከአንዱ ዒባዳ ወደ ሌላ ዒባዳ፣ ከሩኩዕ ወደ ስጁድ፣ ወደ ኢዕቲዳል ምናምን ስታደርግ የሚያይህ የሆነ ጌታ ከሰጋጆች ጋር ስትንቀሳቀስ የሚያይህ በሆነው ጌታ ላይ ተመካ። إنه እነሆ እሱ هو السميع العليم ሁሉን ሰሚ ሁሉን ተመልካች የሆነ ጌታ ነው። አላህ ሁሉን ይሰማል ሁሉን ያያል ማለት ነው። ያያል፣ አይን አለው፣ ይሰማል፣ ጆሮ አለው። አላሁ Subhanahu Wa Ta'ala يسمع لا كسمعنا يرى لا كرؤيتنا يعلم لا كعلمنا። አላህ ያውቃል፣ እውቀቱ እንደኛ አይደለም። ይሰማል እንደኛ አይደለም። ይመለከታል እንደኛ አይደለም። አላህ Subhanahu Wa Ta'ala ሁሉን ነገር በእኩልነት የሩቁንም የቅርቡንም ትንሹንም ትልቁንም እኩል በሆነ መልኩ ያውቃል፣ እኩል በሆነ መልኩ ይመለከታል። ቃለ ወቀውሉሁ ይህም ቃሉ አለ። ወማ ተኩኑ አትሆኑም ፊ ሸእኒን በሆነ ጉዳይ ላይ፣ ወማ ተትሉ ሚንሁ ሚን ቁርአንን ከቁርአንም አታነብም የሆነን ነገር፣ ወላ ተዕመሉነ ሚን ዐመሊን ስራንም ከስራም የሆነን ስራ አትሰሩም፣ ኢላ ኩና ዐለይኩም ሹሁዳ እኛ በእናንተ ላይ ተሳታፊ ተመልካች የሆን ቢሆን እንጂ፣ ኢዝ ቱፊዱነ ፊህ እናንተ ወደሱ ጠልቃችሁ ስትገቡና እሱን ስታደርጉ ስትፈጽሙ ያንን ነገር ስትሰሩት የሚመለከታችሁ የምናቀው የምናቅ ወይም ደግሞ እዛ ተሳታፊ ብንሆን እንጂ ይላል አላህ። አላህ ተሳታፊ ነው፣ ያያል፣ ይመለከታል ሁሉን ነገር ማለት ነው። በዛም ላይ መላእክቶች አሉ ተቆጣጣሪዎች፣ ኪራመን ካቲቢን ብሎ አላህ Subhanahu Wa Ta'ala መላእክቶች እንዳሉ እንደሚቆጣጠሩ ተናግሯል። قال والدليل من السنة ከሐዲስ ደግሞ መረጃው حديث جبريل የጅብሪል ሐዲስ በመባል የሚታወቀው ነው። المشهور መሽሁር የሆነው عن عمر رضي الله عنه ዑመር ብን አልኸጣብ ያስተላለፈው ሐዲስ قال بينما نحن جلوس عند رسول الله صلى الله عليه وسلم ذات يوم ከዕለታት አንድ ቀን መልእክተኛው ዘንድ ተቀምጠን ሳለ አለ قال إذ طلع علينا رجل የሆነ ሰው ብቅ አለ መጣ። شديد بياض الثياب ልብሱ በጣም ነጭ የሆነ፣ شديد سواد الشعر ጸጉሩን በጣም የጠቆረ የሆነ እንግልት የማይታይበት ሰው መጣ። لا يرى عليه أثر السفر የመንገደኝነት ፋና አይታይበትም። ولا يعرفه منا أحد ከኛ ደግሞ የቅርብ ሰው ነው የከተማ ነዋሪ ነው እንዳንል የሚያውቀው የለም አለ። حتى جلس إلى النبي صلى الله عليه وسلم ነቢዩ ዘንድ ተቀመጠ። فأسند ركبتيه إلى ركبتيه ጉልበቶቹን ወደ ነቢዩ عليه الصلاة والسلام ጉልበቶች አስጠግቶ አስደግፎ አስቀመጠ። ووضع كفيه እጆቹን አስቀመጠ። على فخذيه በራሱ ታፋ ላይ አስቀመጠ። የተማሪ ስነ ስርዓት ይዞ ማለት ነው። አንድ ተማሪ ሼኹ ፊት በስነ ስርዓት ቁጭ ብሎ ትምህርቱን ሊከታተል ይገባል፣ በዚህ መልኩ ማለት ነው። قال يا محمد አንተ ሙሐመድ ሆይ አለ أخبرني عن الإسلام ስለ እስልምና ንገረኝ ብሎ ጠየቃቸው ነቢዩን። فقال رسول الله صلى الله عليه وسلم የአላህ ነቢይ አሉት الإسلام እስልምናማ أن تشهد أن لا إله إلا الله ከአላህ ውጭ በትክክል የሚመለክ አምላክ አለመኖሩን ልትመሰክር ነው። وأن محمدا رسول الله ሙሐመድም የአላህ መልእክተኛ መሆናቸውን ልትመሰክር ነው አሉት። وتقيم الصلاة ሰላትንም ደንቡን ጠብቀህ ልትሰግድ ነው። وتؤتي الزكاة ዘካንም ከገንዘብህን ምጽዋትን ልታወጣ ነው። ግመል 5 ሲደርስ አንድ በግ፣ ከብት 40 ሲደርስ ፍየል 40፣ ከብት 30 ሲደርስ እንዲሁም ሌላውም ኒሳቡን መጠኑን ሲሞላ ልትሰጥ ማለት ነው። ዘካ ግዴታ የሆነብህን ካልሆነ የውመል ቂያማ በራስህ ገንዘብ ትቀጣበታለህና ዘካ ልታወጣ ነው። ወተሱመ ረመዳነ ረመዳንን እንዲሁ ልትጾም አላህ Subhanahu Wa Ta'ala በአመት አንድ ወር እንድንጾም ግዴታ አድርጎብናል። ያንን ልጾም። ወተሑጀ البيت የአላህን ቤት ሐጅን ልትጎበኝ ነው ብለው አስተማረው። إن استطعت إليه سبيلا ወደዛ ችሎታ ካለህና መንገዱን ከቻልክ ብለው አስተማሩት። قال صدقت እውነት ብለሃል አላቸው ነብዩን። قال فعجبنا له يسأله ويصدقه ተገረምና አለ ዑመር رضي الله تعالى عنه ይጠይቃል እውነት ነው ብሎ ይመልሳል። አንድ ተማሪ እውነት ነው እውነት ነው አይልም። የማያውቀው ከሆነ ይጠይቃል፣ ደግሞ እንደማያውቅ ሆነ። ስለዚህ በጣም ተገረምን አሉ። እውነት ይላል። ተስዲቅን እያስተማረ ነው እሱ ሌሎችን ማለት ነው። ነቢዩ عليه الصلاة والسلام የሚናገሩትን እውነት ብሎ መቀበልን እያስተማረ ነው። قال فأخبرني عن الإيمان ስለ ኢማን ንገረን፣ ስለ ኢማን ንገረኝ ብሎ ጠየቀው ማለት ነው። እዚህ ላይ ይህ ጅብሪል عليه الصلاة والسلام ድሕየተል ከልቢ የተባለን ሰሐቢይ ነው ብዙ ጊዜ እየተመሰለ የሚመጣው። ይህንን ኢኽዋንዮች أصحاب الأهواء ምን ብለው ተርጉመውታል? የድራማ ይቻላል ሌዮ ጅብሪል ሌላ ተመስሎ መጥቷል ይላሉ። አላህ Subhanahu Wa Ta'ala ለነሱ ለመላኢኮች ይህንን ችሎታ ሰጥቷቸዋል። ሁለተኛ ደግሞ ምንድነው በዛ መልኩ በተፈጥሮ ቢመጣ የሰው ልጆች አይችሉትም ሁኔታውን ማለት ነው፣ ሊቋቋሙት አይችሉም፣ ይደነግጣሉ። ነብዩ አለይሂ ሰላቱ ወሰላም እንኳን ደንግጠው የወደቁበት አጋጣሚ አለና ሌላው በባጢል አይደለም እሱ ውሸትን፣ ሐራምን፣ ወንጀልን፣ ጥፋትን እየተናገረ አይደለም። እያጨሰ እየዋሸ ካፊር ሆኖ ካፊርን ተመስሎ አይደለም እየሰራ ያለው። ማስተማር በቂ ነው። ነብዩ ታሪክን አስተምረውናል፣ ድራማ ሰርተው አላስተማሩንም። ይሄ ለድራማና ለፊልም ሑጃ ሊሆን አይችልም ማለት ነው። قال فأخبرني عن الإيمان ስለ ኢማንስ ንገረኝ አላቸው። قال الإيمان أن تؤمن بالله ኢማንማ በአላህ ልታመን ነው። በአላህ بوحدانيته وربوبيته وألوهيته وبأسمائه وصفاته በባህሪያቶቹ በስራዎቹ በብቸኛ ተመላኪነቱ ልታመን፣ وملائكته በመላኢኮችም ልታመን። አላህ Subhanahu Wa Ta'ala ግዝፈታቸውን እሱ ብቻ ነው የሚያውቀው። ብዙ ክንፎች ያሏቸው እስከ 600 ክንፍ ያላቸው ጅብሪል ይመስላሉ። በወህይ ላይ በዝናብ ላይ እንዲሁም በተለያዩ በእጽዋት ላይ የተመደቡ የሰው ልጅ ነፍስ በማውጣት ላይ የተመደቡ መላእክቶች እንዳሉ ማመን፣ ብዛታቸውን አላህ Subhanahu Wa Ta'ala እንጂ ማንም እንደማያውቃቸው ማመን፣ እንደዚሁም የውመል ቂያማ የሰው ልጆች ከበው እንደሚመጡ ሰልፍ ሰልፍ ሰርተው እንደሚመጡ የተለያየ አላህ ባስቀመጠው ማመን እንጂ እነሱን ማምለክ አይደለም። ወጀዐሉ الملائكة الذين هم عباد الرحمن إناثا ሴት የአላህ ሴት ልጆች አድርገው ወስደዋቸዋል ሙሽሪኮች። እነማንን? እነዚህን መላእክቶች ማለት ነው። የአላህ ባሮች እንጂ እነሱ የአላህ ልጆች አይደሉም መላእክቶች። ስለዚህ የአላህ ባሮች ናቸው ብለን ነው የምናምነው ማለት ነው። ቃለ ወኩቱቢሂ በኪታቡም ልታምን አላህ ያወረዳቸው መጽሐፎች ህጎች አሉ ብሎ ማመን ማለት ነው። እንዲሁም በቁርአን እነዛ ህጎች በቁርአን የመጨረሻው በሆነው በቁርአን የተሻሩ መሆናቸውን ማመን። ወሩሱሊሂ በመልእክተኞችም መልእክተኞችን አላህ ልኳል፣ ወደ ሰው ልጆች መልእክተኞችን ልኳል ብሎ በሩሱሎች ማመን ማለት ነው። መሐመድ፣ ዒሳ፣ ሙሳ፣ ያዕቁብ፣ ዙልክፍል፣ ዘከሪያ፣ የሕያ ሌሎችም ነቢያቶች አላህ Subhanahu Wa Ta'ala ልኳል عليهم الصلاة والسلام ሪሳላቸውን አድርሰዋል ብሎ ማመን። ወልየውም الآخر በመጨረሻውም ዕለት ማመን። የውም الآخر የፍርዱ ቀን ይመጣል ብሎ ማመን። ማሊክ የውም الدين የፍርዱ ዕለት ይመጣል። እንዲሁም ደግሞ ምን ሲራጥ ይዘረጋል፣ የሰው ልጅ ቂሳስ ይደረጋል። ሐታ እንስሳና እንስሳ መካከል እንኳን ቂሳስ ይደረጋል። ጀሀነምና ጀነት እዛ ቦታ ላይ ይገኛሉ። فريق في الجنة وفريق في السعير የሚባልበት ጊዜ ይመጣል ብሎ ማመን يوم الآخر። وتؤمن بالقدر خيره وشره በቀደር ማመን خيره በኸይሩም ይሁን وشره በሸሩም ይሁን ማመን በሰው አንጻር ማለት ነው። በቀደር በውሳኔ ማመን መራራ በሆነው ውሳኔ ልጅ ሊሞት ይችላል፣ አደጋ ሊደርስ ይችላል። በነዛ ማመን ግዴታ ነው ማለት ነው። ይሄም ብለው አስተማሩት። ቃላ خيره ቃላ ነብዩ ቃላ ምን አለ? ሰደቅተ ልክ ነህ አላቸው፣ እውነት ብለሃል አላቸው። ቃላ ፈአኽብርኒ ዐን الኢሕሳን ስለ ኢሕሳንስ ንገረኝ ብሎ ጠየቃቸው። ቃላ አን ተዕቡደ አላህ ከአነከ ተራህ አላህን ስብሓነሁ ወተዓላ እንደምታይ አድርገህ ልትገዛው ነው። ፈኢን ለም ተኩን ተራሁ አንተ ባታየውም እንኳ ፈኢነሁ የራከ እሱ ያያሃል ብለው ነብዩ ዓለይሂ ሰላቱ ወሰላም አስተማሩት። አላህ ያየናል ብሎ አላህን ስብሓነሁ ወተዓላ ፈርቶ የሚያመልክ ሰው አናሳ ነው። ሰውየው ምናልባት ገለል ሲል ወይም ደግሞ በስልክ ሲሆን ሐራሙ ብቻውን ሲሆን ሰውየው ወይም ደግሞ ከሰው በሚለይበት ሰዓት ማንም አያየኝም ብሎ አላህን ያምጻል። ነገር ግን አላህ Subhanahu Wa Ta'ala ይመለከተዋል ማለት ነው። ከሰው ቢደበቅም ከትልቁ ጌታ ከአላህ አልተደበቀም ይህ ሰው። ስለዚህ አላህ ያየኛል ብሎ ሊያመልከው ነው ማለት ነው። ቃላ ፈአኽቢርኒ አን ሰዓ ስለ ሰዓቲቷ ስለ ቅያማ ንገረኝ አላቸው ነብዩን ዓለይሂ ሰላቱ ወሰላም። ቃለ መልመስኡሉ ዐንሃ ስለሷ ተጠያቂው አይደለም፣ ቢአዕለማ አዋቂ አይደለም፣ ሚነ ሳኢል ከጠያቂው የበለጠ አዋቂ አይደለም። እኔ ካንተ የበለጠ አዋቂ አይደለሁም እኔም አላቀውም አሉ። ላ ያዕለሙሃ ኢላ ሁ እሱ እንጂ የሚያውቃት የለም ጊዜዋን ማለት ነው። ቃለ ፈአኽቢርኒ ዐን አማራቲሃ እሺ ምልክቷን ንገረኝ አላቸው። ላ ዩጀሊሃ ሊወቅቲሃ በጊዜዋ እንጂ በየትኛውም ጊዜ ግልጽ አያደርጋትም። በጊዜዋ ነው አላህ Subhanahu Wa Ta'ala ቅያማን ግልጽ የሚያደርገው ይፋ የሚያደርገው። ያኔ አደጋው ሲመጣ ሰዎች አመን ይላሉ። አላህ Subhanahu Wa Ta'ala ያኔ ተውባን በር ይዘጋዋል። ሰዎች አይተው አየን አሁን እናምናለን እንቀበላለን ቢሉ ተቀባይነት የለውም ማለት ነው። አመንቱ ቢረቢ ቢማ አመነት ቢሂ በኑ እስራኤል አለ እንትናን እንኳን ፈርዖን እንኳን ነገር ግን አልአነ ወቀድ አሰይተ ብሎ አላህ Subhanahu Wa Ta'ala በዚህ ሰዓት ተውባን አልቀበልም ብሎ አላህ የተውባን በር ዘጋበት፣ እምቢ አለው። ቃለ ፈአኽቢርኒ ዐን አማራቲሃ እሺ ምልክቷን ንገረኝ አላቸው ነብዩን። ቃለ አን ተሊደ አልአመቱ ረበተሃ አንድ ባሪያ አንድ አገልጋይ የሆነች ሴት ምንን ጌታዋን አለቃዋን ልትወልድ ነው፣ አለቃዋን ልትወልድ ነው ከአለቃዋ ማለት ነው። የሷ ልጅ ከአለቃዋ የወለደችው ባሪያ አይደለምና። ወአን ተራ አልሑፋተ አልዑራታ እንዲሁም ጫማ አልባ እርቃን የሆኑትን ሰዎች አልዓላታ ድሃ የሆኑትን ሰዎች ሪዓ አሻ ፍየል እረኛ የነበሩትን የተጣዋሉነ ፊል ቡንያን በግንባታ ላይ ሲወዳደሩ ሲፎካከሩ ትመለከታቸዋለህ አሉና ነብዩ አስረዱት ማለት ነው ስለ ቅያማ ምልክት። ቃላ ፈመዳ ሄደ ይላል ዑመር ረዲየላሁ ተዓላ ዐንሁ። ፈለቢትና መልየን የተወሰነ ጊዜ ቆየንና ፈቃለ ያ ዑመር አንተ ዑመር ሆይ አሉ ነብዩ ዓለይሂ ሰላቱ ወሰላም አተድሪ መን ሳኢል ጠያቂው ማን እንደሆነ ገብቶሃል ማን ነው አሉት። ቁልቱ አላሁ ወረሱሉሁ አዕለም አላህና መልእክተኛ ይወቁ እኔ አላወቅኩም አሉ ዑመር ረዲየላሁ ተዓላ አንሁ ዒልምን ወደ ባለቤቱ መለሱ ማለት ነው። አላሁ አዕለም የሚለውን ነገር አስተማሪዎች ሊለምዱት የሚገባ የሆነ ነገር ነው። ኢማም ሻፊዒ 40 ጥያቄ ነው፣ ኢማም ማሊክ 40 ጥያቄ መጥቶላቸው አራቱን መልሰው 36ቱን አላቅም አሉ። እንዲሁም ሌሎችም ማለት ነው። ሙሳ عليه الصلاة والسلام ተጠይቀው ዒልምን ወደ ጌታቸው ባለመመለሳቸው ምን ተብሏል? ምን ብለዋል? ተወቅሰዋል ማለት ነው። ተወቅሰዋል። በላ አብዱና ኸድር፣ አይ ባሪያችን አለ ኸድር የሚባል ባሪያችን እሱ ያቃል ትልቅ ባሪያ አለኝ ብሎ አላህ Subhanahu Wa Ta'ala ወቅሷቸዋል ማለት ነው። እንዲሁም ሰለፎቻችን አንድ ሰው አንድ ተማሪዎች ከተማሪያቸው አላሁ አዕለምን መማር አለባቸው ከአላሁ አዕለም ከማለቱ ብዛት የተነሳ ብለው የተናገሩበት አለ ማለት ነው። ቃላ ሃዛ ጅብሪል፣ ይህማ ጅብሪል ነው አሉ ነቢዩ عليه الصلاة والسلام። አታኩም يعلمكم أمر دينكم፣ ስለ ዲናችሁ ጉዳይ ሊያስተምራችሁ በጥያቄ መልክ ሊያስገነዝባችሁ የመጣ ጅብሪል ነው ብለው ነቢዩ عليه الصلاة والسلام ነገሯቸው ማለት ነው። እዚህ ሐዲስ ላይ ብዙ ነገር እንማራለን። በዋነኝነት የጠቀስናቸውን ሶስቱን መሰረቶች ሶስቱን መራቲቦች ተምረናል ማለት ነው። ኢስላምን አምስት ሩክኖች እንደሆኑ፣ ኢማንን ስድስት ሩክኖች እንደሆኑ፣ እንዲሁም ደግሞ ኢሕሳን አንድ ሩክን እንደሆነ ስለ ቅያማም ጭምር ተመልክተናል ማለት ነው። ቃላ ይህ ሐዲስ ኢማም ሙስሊም የዘገቡት ሐዲስ ነው። الأصل الثالث ሶስተኛው መሰረት معرفة نبيكم محمد صلى الله عليه وسلم ነቢያችሁን ሙሐመድን ማወቅ ነው። ኢስላም ማን معرفة العبد ربه ودينه ونبيه ያልነው ነቢዩን ሙሐመድን ማወቅ ነው። وهو ነቢዩላህ ሙሐመድ عليه الصلاة والسلام ሙሐመድ ብን ዓብድላህ ኢብኑ ዓብድልሙጠሊብ ኢብኑ ሃሽም وهاشم من قريش وقريش من العرب والعرب من ذرية إسماعيل። ሙሐመድ የዓብደላህ ልጅ፣ ዓብደላህ የዓብዱልሙጠሊብ ልጅ፣ ዓብዱልሙጠሊብ የሃሽም ልጅ ነው። ሃሽም ደግሞ ከቁረይሽ ነው። ቁረይሽ ከዓረብ ነው። والعرب من ذرية إسماعيل፣ አረቦች ደግሞ ከእስማኤል ዝርያዎች ናቸው። ይህንን መገንዘብ ማወቅ ያስፈልጋል ማለት ነው። ነቢዩ ሙሐመድ عليه الصلاة والسلام የነቢዩላህ ኢብራሂም ዘር ናቸው በእስማኤል በኩል ማለት ነው። አንቢያው በኒ እስራኤል ደግሞ በኢስሐቅ በኩል በሌላው የነቢዩላህ ኢብራሂም عليه الصلاة والسلام ልጅ በኩል የመጣ ነው። እስማኤል ኢብኑ ኢብራሂም አልኸሊል የአላህ ወዳጅ የሆነው የኢብራሂም ልጅ የሆነው የእስማኤል ዝርያ ናቸው ሙሐመድ عليه الصلاة والسلام አው አረቦች ማለት ነው። ነገር ግን ዘር አይጠቅምም፣ በአላህ Subhanahu Wa Ta'ala ማመን ነው የሚጠቅመው። ዘር ደግሞ ትልቅ ቦታ ካለው ኢማን ጋር ከሆነ ትልቅ ቦታ ይኖረዋል ማለት ነው። خيارهم في الجاهلية خيارهم في الإسلام إذا فقهوا ከተገነዘቡ ዲንን ካወቁ ምርጦቹ እነዛ ምርጥ ይሆናሉ። አላህ Subhanahu Wa Ta'ala ደረጃቸውን አይጥልባቸውም። በዘርም ከፍ ካሉ በዲንም ከፍ ካሉ ደረጃቸውን ጠብቀው የሚሄዱ ትልቅ ሰዎች አላህም ዘንድ የተከበሩ ናቸው ማለት ነው። وعلى نبينا عليه وعلى نبينا أفضل الصلاة والسلام የአላህ ሰላምና ውዳሴ በኢብራሂም አው በእስማኤልም ላይ በእኛም ነብይ ላይ የአላህ ሰላት ሰላም ይረጋገጥ። وله من العمر ለነብዩ عليه الصلاة والسلام ከእድሜ 63 سنة 63 ዓመት አላቸው። منها 40 قبل النبوة 40 ዓመቱን ከነብይነት በፊት ነው ያሳለፉት። و23 نبيا ورسولا 23ቱን ደግሞ ነብይና ረሱል ሆነው ነው ያሳለፉት። نبئ بإقرأ اقرأ በሚለው ነብይ ተደረጉ። وأرسل بالمدثر يا أيها المدثر ደግሞ ሲወርድ ረሱል ተደረጉ። قال وبلده مكة ሀገራቸውን የነብዩ عليه الصلاة والسلام መካ ነው። ነገር ግን ባይተዋር ሆነው ከሀገራቸው ተሰደው ወጥተዋል። وهاجر إلى المدينة ወደ መዲና ተሰደው ወጥተዋል። ሰዎች ዲንን ሲይዙ ሀገራቸው እንዳገራቸው ራሱ አያዩላቸውም ማለት ነው። የተወለዱበት ቀዬ እንደተወለዱበት ሆነው እንኳን መኖር አይችሉም። ሰው ሙሉ ለሙሉ ያገላቸዋል። ሀገር የላችሁም፣ ሀገር የሌላችሁ ናችሁ ማለትን ያመጣሉ ማለት ነው። ነገር ግን ፈሳድ ላይ ጥፋት ላይ ከሆነ ያንን አያደርጉትም ማለት ነው። ኢንሻአላህ ዛሬው ደርስ እዚህ ላይ ይበቃናል። سبحانك وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።